አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና አፍያ ሁሉ ሰላም ነው? ከይር አማን አልሐምዱሊላህ። እኔ ጋር ሰላም ነው። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋሩን ሰላማችሁ ይብዝልኝ። ተከታይም ባይኖረኝ ማለት ነው። የኢክሩ እናት በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ኢክሩን በጣም ነው የምወዳት፣ በጣም ማለት ነው። ከምንም በላይ ማለት ነው። ከምንም በላይ ነው የምወዳት። ለምን ብዙ ነገር እንትን ብላ የእናቷ ምጥር ሴት ናት። ሁሉ ነገር መልካማ ጎኗም መጥፎ ጎኗም እወዳላታለሁ። ለምን እናቷ ሰው ልታረግ ነው የምትለፋውን እንትን የምትለውን ማለት ነው። እናቱ የካደመ ደግሞ ወደ ጀነት ነው የሚገባው። ግን እናቴ ማማ ማዘርዬ በጣም ነው የከፋን ማለት ነው። በጣም ማለት ነው። እኔ በጣም ድምጻዎቹ ስሰማ በጣም ነው ያለቀስኩት። እኔ እምባዬ እዚህ ጋር ነው ያለው። ለነገሩ እናቶች ሲነኩም ሴቶች፣ ማንም ሰው ሲነካ አልወድም። እና እኔ አዲስ ነኝ እንጂ ተከታይ ቢኖረኝ ብዙ ነገር መመክራችሁ ነገር ነበር። በሙስሊምነት ደግሞ ሙስሊም እህቴ አባት እናቴ ናችሁ፣ ሙስሊም እህቴ ነሽ። እኔ የምመክርሽ ነገር ይክርዬ በጣም ነው የምወድሽ። እኔ ተከታይሽ ነኝ፣ አትከታተኝ እንጂ ብዙ ጊዜ comment ጽፍልሻለሁ፣ አብሽሪ እልሻለሁ፣ በርቺ እልሻለሁ። ብዙ ነገር ነው፣ ብዙ ነገር ማለት ነው። ከዛ ከሳውዲ እያለሽ ጀምሬ እስካሁንም ተከታይሽ ነኝ። Comment ጽፍልሻለሁ። አሁን ግን ትንሽ የራሴ ዩቱብ አዲስ ከፍቼ ነው እንጂ አሁን እናንተ ለዩቱብሽ ማሳደጊያ ምናምን ልትሉ ትችላላችሁ። ግን እኔ ውስጤ በጣም ስለተነካ ነው። እኔ የሰው ፎቶ መለጠፍም አልፈልግም፣ ምንም ማድረግ አልፈልግም። ግን የክሩ እናት እና አፉ በሉን፣ አፉ በሉን፣ እሺ አፉ በሉን፣ አፉ በሉን። እኔ በጣም ነው ውስጤ የተነካው በአንድ ሰው የተነሳ። አብርሽም ደግሞ መጥፎ አላለም። እኔ ሀቅ ሀቅ እናናገር ከተባለ ማለት ነው፣ ሀቅ ሀቁን ከተነጋገርን አብርሽ እኮ መጥፎ አላለም። የእናንተ አስቦ ነው። እኔ ለማንም እንትን ብዬ ለማንም ገብቼ እንትን አልልም። ግን ውስጤ በጣም ስለነካ በጣም ስለምወዶት ማለት ነው። በጣም አንጀቴን ነው የምትበሉኝ። ብዙ ነገር ትላንት ግማሹ ሰምቼ አስለቅሶኝ ከዛ በኋላ እንደዚህ እንደዚህ ስትሉ አይባልም። የሰው ልጅ የሚገለውም አንድ አላህ ነው፣ የሚወስደውም አንድ አላህ ነው፣ ከሀገር ያወጣውም አንድ አላህ ነው። በስራው ነው የሚገባው እንጂ እኛ በተሰደብንበት አይደለም። አሁንም ቢሆን አፉ በሉን። በሀገራችን ባህል ደግሞ በጡታችሁ ቱቱ ብላችሁ አፉ በሉን። እሺ ተመልሳችሁ ገብታችሁ አፉ በሉን እና በጣም ነው የተሰማን ማለት ነው። የመጣ የወጣ ሰው ሀገር አትግባ አይባልም። አፉ በሉን። አፉ ልትሉን እንፈልጋለን ሁላችንም ማለት ነው። እኛ እዚህ ጋር እናቶቻችን እንዴት እንደሚሆኑ ወጥተን ስንገባ ድረስ ድምጻችን ሲሰሙ ድረስ እንዴት እንደሚሆኑ ብቻ እኛና እኛ ብቻ ነው የምናውቀው። እና የእርሶም ልጅ አሁን ሰውዲ ነበረች አይደል? በሰውዲ ደግሞ አላህ ያላት ሰዓት ለፍታም ተፍታም ብትሆን እናንተ ቦታ ቦታ አስገብታ ሀገርዋ ገብታ አሁን እቅፏ ውስጥ ነው ያለችው። በጣም ነው የተሰማኝ፣ በጣም ነው ያለቀስኩት። እማዬ እማዬ በጣም ነው የምወዶት። እኔ እንኳን ሀሳቤ አገሬ ስገባ አዮታለው። እክርዬን ልታረግዝ ራሱ ዱአ አድርጌያለሁ። በእስልምና መሳደብ ደግሞ ሀራም ነው የመጨረሻ ማለት ነው። ሀራም ሀራም የመጨረሻ ጀሀነም የሚያስገባው የሰው ስድብ ነው። ስድብ ነው፣ መጥፎ ነው። ስድብ ስድብ መጥፎ ነው። እሺ እኔ እክሪ እንደ እህቴ ነው ማያት፣ ከምንም በላይ መወዶት። ለመጥፎነት አይደለም ያልኳችሁ፣ በጥሩ ሁኔታ በጥሩ ጎኔ ነው ማያችሁ። አሁንም ቢሆን ተሳስታችሁም ከሆነ በንዴትም ከሆነ እናቶች ሲነኩም አልወድም፣ እህቶቼም ወንድሞቼም ሲነኩ ማንም ቢሆን አልወድም። ስለዛ ለአላህ ብላችሁ አፉ በሉን። አሁንም አፉ በሉን፣ ለአላህ ብላችሁ አፉ በሉን። እኛ ለማንም ክፉነት አናስብም። ለማንም ማለት ኢትዮጵያኖች እኛ ስንነካ ሁላችንም አንድ ላይ ነው የምንቆመው። ሲነኩን ደግሞ አንወድም እና ተሳስቶም እንደሆነ አፉ በሉን። እሺ አፉ በሉን እማዬ አፉ በሉን። እኔ ከእናቴ በላይ ነው ማዮት፣ ከእናቴ በላይ እናቴ አድርጌ ነው ማዮት። ለምን ብዙ ተንከራታችሁ፣ ብዙ ለፍታችሁ፣ ብዙ ነገር ሆናችሁ ነው እኛን ያደረሳችሁ። ከእኔ ከእናቴ እኩል ነው። እናቴ አሁን ድምጼ ስትሰማ እንዴት እንደምታለቅስ እንዴት እንደምትሆን የሁላችንም እናት ነው። ግን አንድ ቃሎ እንደዚህ እንደዚህ ስትሉ በጣም ከፍቶናል። አፉ በሉን፣ አፉ በሉን ማለት ነው። አፉ በሉን፣ ወላሂ አፉ በሉን። በእስልምና ደግሞ አፉ መባባል በቃ ማንም ነገር ምንም ነገር ብናጠፋ ምንም ነገር ብንሆን አፉ ማለት አለብን። ራስ በራሳችን አፉ ካልተባባን ብቻ አላቅም። በጣም ውስጤ ተሰምቷል። ይክርዬ በጣም ነው ምወድሽ፣ በጣም ነው ማከብርሽ፣ በጣም ማለት ነው። አረገዝኩ ስትይ ያለቀስኩ፣ ዱአ አረኩልሽ። እስካሁን አላረገዝሽም ቢለሽ ብዙ ነገር ስትናገሪ አለቀስኩኝ። አላህ ያረቢ ልጅ ስጣት። አንቺም ቢሆን አላህ ከባልሽ አላህ ያስታርቅሽ። ከባልሽ አላህ ወጉ፣ እሱም የአንቺ ጎን ነው፣ አንቺም የእሱ ጎን ነሽ። መለያየትም የለባችሁም። የሰውም ቦታ መስጠት የለባችሁም። እኔ ተከታይሽ ነኝ፣ ከምንም በላይ ነው ከተከታይሽ ነኝ። ግን comment ስለማታነቢ ላታቂኝ ትችያለሽ። ከሳውዲ ጀምሬ ነው። አሁን profile ስለቀየርኩ ላታቂኝ ትችያለሽ እንጂ ከሳውዲ ጀምሬ ነው ማይሽም፣ ሁሉ ነገሮች ጎንም ሁሉ ጎንሽ እወድሻለሁ። እኔ ተከታይሽ ነኝ። ይሄ ነው የምመክርሽ። አላህ ደግሞ በትዳርሽን አላህ ያጽናሽ፣ እናትሽንም አላህ ይጠብቃቸው። አላህ እድሜና ረዥም እድሜ ይስጣቸው። እና አፉ በሉን። እኛ አፉ ልትሉን ነው የምንፈልገው እንጂ የተሳሳተ ነገር ነው ያላችሁን አፉ በሉን። አፉ ልትሉን ብቻ ነው የምንፈልገው እኛ። በጡታችሁ ቱቱ ብላችሁ ቪዲዮ ሰርታችሁ ወላሂ አፉ በሉን። እሺ፣ አፉ በሉን፣ አፉ በሉን፣ አፉ በሉን። እኛ አፉ ልትሉን እንፈልጋለን። አሁንም ቢሆን ውስጣችን በጣም ተነክቷል፣ አልቅሰናል። እንደዛ ስትሉ እናት ሆኖ እንደዛ የሚሳደብ እንደዛ ወጣችሁ እንደዛ ስትሉን በጣም ተሰምቶናል። በስንት መከራ እዚህ ሀገር ገብተን እዚህ ሀገር ወጥተን እናቶቻችን፣ አባቶቻችን፣ እህት ወንድሞቻችን እያለቀሰ እናንተ አትግቡ ስትሉን በጣም ውስጣችን ተሰምቷል። እኔ ለመደገም እንደዛ ቢላችሁኛል ማለት ሳይሆን እዚህ ሀገር ያለ ሰው ብዙ ተከታዮች ተሰምቶታል። በ comment ም የጻፈ አለ። እኔ እጅ በቃ እኔ እንጃ አላቅም ብቻ። እና እክርዬ እወድሻለሁ፣ እማዬ እወዳችኋለሁ። አፉ በሉን እሺ፣ አፉ በሉን። አፉ ልትሉን እንፈልጋለሁ። አፉ በሉን። እንደ ሙስሊም እህት ነው የተናገርኩት። ሌላ ምንም አንዳንድ የሚሰማ አሁን ዩቱብ ለማሳደግ ምናምን ልትሉኝ ትችላላችሁ። አይደለም፣ ውስጤ በጣም ስለተነካ ነው። የኔ እናት አሁን ስደውልላት እንዴት እንደምትሆን አይቼ ነው። እንዴት ውስጥዋ እንደሚነካ አይቼ ነው። እኛ እንዴት እንደምንለፋ እንዴት እንደምንሆን እንባችን እኮ እርግፍ አድርገን ስለምንሰራ ያ ተሰምቶ ነው። ያ ለፍቶ ደግሞ በሰላም በአፍያ በጤና በካይር ሀገራችሁ ግቡ ነው የሚባለው። ተሳስታችሁን ከሆነ አፉ በሉን፣ አፉ ልትሉን እንፈልጋለን። አብርሽዬም አላህ ይጠብቅህ። በአንተ የተነሳ ነው ሁሉም የተሰደበው። እንወድሃለን ወንድማችን፣ እንወድሃለን። ምንም ቢሆን ምንም የሰው ምስጢር የሚያወጣው አንድ አላህ ነው። እኛ ስንት ስንት ውስጣችን ስንት ነገር በውስጣችን አለ። የሰው ልጅ ሆኖ ማይሳሰት የለም። የሰው ልጅ ሆኖ ውስጡ እንትን ማይል የለም። የሰው ልጅ ሆኖ ደግሞ ብዙ ነገር አለ። እንግዲህ አላህ ይጠብቃችሁ። አላህ ከእናንተ ጋር ሁን። ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ወዳችኋለሁ። የኢክሩ እናት አፉ በሉን፣ አፉ በሉን፣ ወላሂ አፉ በሉን። እኔ በተከታይም በማየውም YouTuber እኔ ወላሂ በጣም ውስጤ ነው የተነካው። ለምን እናቴ ስለሆናችሁ ስለምወዳችሁ በውስጤ በጣም ተነክቶ ነው ያወራሁት። ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እድሜ ጸጋ አርጋችሁ አፉ በሉን፣ አፉ በሉን። እሺ፣ በጡታችሁ ቱቱ ቢላችሁ አፉ በሉን። እሺ፣ አፉ በሉን። ሁሉም ውስጡ ተነክቷል። የሚያስገባውም አንድ አላህ ነው፣ የሚያረገውም አንድ አላህ ነው። የሰው ልጅ አንድ አላህ ብቻ ነው የሚያኖረው፣ ማንም ሊያኖረው አይችልም። እና ደህና ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።